ከኢቲቪ ጋር ቆይታ ያደረጉት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንቷ ወይዘሮ መዓዛ አሸናፊ በሶስቱ ፍርድ ቤቶች በዓመት ውስጥ 17 ሺህ ለሚሆኑ መዝገቦች ውሳኔ እንዲያገኙ ተደርጓል። ይህም የፍርድ ቤቶች አሰራር ቅልጥፍናና ማሻሻያ እንዳሳየ ገልጸዋል። በሌላ በኩል ፍርድ ቤቶች ነጻነታቸው ተጠብቆ እንዲሰሩ ለማስቻል በተሰሩ ስራዎች በምርጫ ወቅት ሳይቀር የፍርድ ቤቶች ሚና የጎላ እንደነበር ገልጸዋል።
በመንግስትና በተለያዩ ፍላጎት ያላቸው ቡድኖች መካከልም ክርክር ሲነሳ even መንግስት ላይ የሚወሰንባቸው ጊዜያቶች አሉ እና በምርጫ ጉዳይም በእርግጥ እንደሰጋ ነው በጣም በርካታ ጉዳዮች አልመጡም። ነገር ግን ወደ 74 የሚሆኑ የምርጫ ጉዳዮች ከምርጫ በፊት፣ በምርጫ ዕለትና ከምርጫ በኋላ የመጡ ጉዳዮች አሉ። እነዚህን ደግሞ ፍርድ ቤቶቹ እያንዳንዳቸውን ብናይ ሕግን ተመስርተው በሕግ መሰረት ውሳኔ ሰጥተዋል። እንግዲህ ይሄ ማሳያ ነው። ፍርድ ቤቱ በአሁኑ ጊዜ በነፃነት እየሰራ መሆኑ እንደ ማሳያ ሊነሳ ይችላል።
የፍርድ ቤት ውሳኔ አስፈጻሚው አካል ምን ያህል አክብሮ ያስፈጽማል? በቅርቡም በአንዳንድ ክልሎች ፖሊስ በወንጀል ተጠርጥረው ታስረው የነበሩና በዋስ እንዲለቀቁ ፍርድ ቤቶች ወስነው ውሳኔውን ላለማስፈጸም የተኬደበት ርቀትን ምን ያህል አይታችሁታል ለሚለው ጥያቄም ፕሬዝዳንቷ ምላሽ ሰጥተዋል።
አንዳንድ ክልሎች ችግር የለም ማለት አይደለም፣ ችግሮች ታይተዋል። ይሄንንም ደግሞ እንደ ሕዝብም እንደ መንግስትም ትኩረት ማድረግ ያለብን ጉዳይ ይመስለኛል። ምክንያቱም ይሄ አጠቃላይ የሕግ የበላይነት ጉዳይ ነው። የፍርድ ቤቶች ነጻነት፣ የፍርድ ቤቶች ውሳኔ የመከበር ጉዳይ ነው እና አሁን በመጪው ዓመታትም ለዚህ ልዩ ትኩረት ማድረግ እንዳለብን ነው።
በሕዝብ ዘንድ ክትትል የሚደረግባቸው ትልልቅ የፍርድ ቤት ጉዳዮችን በተመለከተም ፍርድ ቤቶች በፍጥነት ውሳኔ ለመስጠት እየሰሩ ስለመሆኑም ነው መዓዛ አሸናፊ የገለጹት።
እነዚህ ከባድ ጉዳዮችን የሚያዩ ችሎቶች እንዲበዙ ተደርገዋል። የዳኞች ቁጥርም እንዲጨምር፣ ለምን የሌላው system ውስጥ ገብቶ መዘግየት እንዳይኖር ማለት ነው። ያም ሆኖ በተለያየ ምክንያት እንደሚጠበቀው በፍጥነት አሁንም አይሄድም። ከነዛ ምክንያቶች አንዱ ምንድን ነው? ክርክር ይበዛባቸዋል እነዚህ ጉዳዮች በግራ በቀኙ እና በእያንዳንዱ በሚሰጠው ትዕዛዝ ላይ ይግባኞች ይቀርባሉ እና ይግባኞቹ ደግሞ እስከ ሰበር ይመጣሉ። ምክንያቱም አንድ ፍርድ ቤት የተወሰነውን ሌላ ፍርድ ቤት ሊሽረው ይችላል እና ምናልባት አንዳንዴ ጠጋ ብላችሁ ጋዜጠኞችን ምን ብታዩ ደስ የሚለኝ እያንዳንዱ መዝገብ፣ እያንዳንዱ ቀጠሮ ለምን እንደተለወጠ ቢታይ ዝርዝሩ ሊታወቅ ይችላል። ነገር ግን በጣም ረጃጅም ቀጠሮ እየተሰጠ አይደለም። በተለይ ሕዝብ ይከታተላቸዋል ባልናቸው ጉዳዮች ምክንያታዊ የሆነ ቀጠሮ ነው ዳኞች እየሰጡ ያሉት።
ፍርድ ቤቶችን ለማሻሻልና በህብረተሰቡ ዘንድ አመኔታ ያተረፉ ተቋማት እንዲሆኑ ለማሻሻል የተሰሩ ስራዎች ውጤታማ እንደሆኑ የገለጹት ፕሬዝዳንቷም የዳኞች ፍልሰት አሁን ላይ በእጅጉ እንደቀነሰ ገልጸዋል። በእርግጥ የፍርድ ቤቶች የስራ ቅልጥፍናና ጥራትን ለማሻሻል የተጀመሩ ስራዎችም በአዲሱ ዓመት ተጠናክረው እንደሚቀጥሉም ነው የጠቅላይ ፍርድ ቤት ፕሬዝዳንቷ የገለጹት።
በፍርድ ቤቶቻችን በኩል ሰውን የሚያማርረው ተደጋጋሚ ቀጠሮ ነው። በሚቀጥለው ዓመት በተለይ ሂደታቸው ያለቁ መዝገቦች ያለ ተደጋጋሚ ቀጠሮ ውሳኔ እንዲያገኙ ማድረግ ግዴታችን ነው። ይሄ የጉዳዮች ፍሰት አስተዳደር መመሪያ መተግበርም ለዛ ነው የሚጠቅመን። በሁለተኛ ደረጃ መስተንግዶ አገልግሎት ላይ ህዝቡ መጉላላት የለበትም። አሁን ክረምት እንኳን በጠቅላይ ፍርድ ቤት ደረጃ እያደረግነው ያለው ዝግጅት አለ።
የዳኞችን ተጠያቂነት በማረጋገጥ የፍትህ ስርዓቱ ተአማኒነት ያለው እንዲሆን ለማስቻል እየተሰሩ ያሉ ስራዎች ተጠናክረው እንደሚቀጥሉም ነው የጠቅላይ ፍርድ ቤት ፕሬዝዳንቷ ወይዘሮ መዓዛ አሸናፊ የገለጹት።